እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። የቻይና መንግስትና ኩባንያዎች በኢትዮጵያ ኢንቨስት ለማድረግ የሰጡት ትኩረት ሁለቱ ሀገራት ያላቸውን የኢኮኖሚ ግንኙነት ያጠናከረ መሆኑን የውጭ ጉዳይ ሚኒስትር ዶክተር ቴድሮስ አድሃኖም ገለጹ። ሊፋን ሞተርስ ሁለት አዳዲስ የቤት አውቶሞቢል ሞዴሎችን አስመርቋል። ጌታቸው ባልቻ ተጨማሪ አለው።
በኢትዮጵያ መኪኖችን እየገጣጠመ ለገበያ የሚያቀርበው ሊፋን ሞተርስ L7 እና X50 የተባሉ ሁለት አዳዲስ ሞዴል መኪኖችን አስመርቋል። እነዚህ አዳዲስ ሞዴሎችም የወቅቱን ቴክኖሎጂ ተጠቅመው ለኢትዮጵያ ተስማሚ ተደርገው የተመረቱ መሆኑን ኩባንያው አስታውቋል። በምርቃት ስነ ስርዓቱ ላይ የተገኙት የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም የቻይና መንግስትና ኩባንያዎች በኢትዮጵያ ኢንቨስት ለማድረግ የሰጡት ትኩረት ሁለቱ ሀገራት በዘርፉ ያላቸውን ግንኙነት የበለጠ እያጠናከረው ነው። የሊፋን ሞተርስ ኢንቨስትመንትም አንዱ ማሳያ ነው ብለዋል።
Ethiopia is one of the three countries that's given
ቻይና በአፍሪካ ለኢንቨስትመንት ትኩረት ከሰጠቻቸው ሶስት ሀገራት ኢትዮጵያ አንዷ ናት። ለዚህም ትልቅ ምስጋና አለን። ይህ የሊፋን ኢንቨስትመንት አንዱ ማሳያ ነው። የቻይና ኩባንያዎች የሚያደርጉት ኢንቨስትመንት ኢትዮጵያ የማምረቻውን ዘርፍ ለማሳደግ የያዘችውን እቅድ በከፍተኛ ደረጃ ያግዛል።
ኩባንያው በቀጣይ ለቴክኖሎጂ ሽግግር፣ ለኤክስፖርትና ለእሴት መጨመር ትኩረት ሰጥቶ ሊሰራ ይገባዋልም ብለዋል የውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ። ሊፋን ሞተርስ በኢትዮጵያ ኢንቨስት ካደረጉ ቀዳሚ የቻይና ኩባንያዎች አንዱ ነው ያሉት በኢትዮጵያ የቻይና አምባሳደር ላይፋን በቀጣይም በርካታ የሀገሪቱ ኩባንያዎች መዋለ ንዋያቸውን ያፈሳሉ ነው ያሉት።
The improvement of the investment climate.
በኢትዮጵያ ከኢንቨስትመንት ሁኔታው መሻሻልና ሀገሪቱ ከያዘችው የእድገትና ትራንስፎርሜሽን እቅድ ጋር ተያይዞ እንደ ሊፋን ያሉ ትላልቅ የቻይና ኩባንያዎች እዚህ ኢንቨስት ለማድረግ ከፍተኛ ፍላጎት አላቸው። ይህም ከኢትዮጵያ አቻቸው ጋር በጋራ ሆነው ሀገሪቱን ለማሳደግ ያስችላቸዋል።
ከ7 ዓመት በፊት በ1.5 ሚሊዮን ዶላር ኢንቨስትመንት በኢትዮጵያ ስራ የጀመረው ሊፋን ሞተርስ አሁን ላይ ካፒታሉን ወደ 6 ሚሊዮን ዶላር አሳድጓል። ኩባንያው በቅርብ ጊዜ ውስጥ ምርቱን ወደ ውጭ ለመላክ እቅድ እንዳለው የሊፋን ሞተርስ ኢትዮጵያ ስራ አስኪያጅ ማርክ ማ ተናግረዋል። በኢትዮጵያ ያለው ምቹ የኢንቨስትመንት ሁኔታ ፋብሪካውን እዚህ ለማቋቋም ምክንያት እንደሆነም ነው የገለጹት።
Ethiopia, they are the capital of Africa, so we believe
ኢትዮጵያ የአፍሪካ መዲና ናት። የተረጋጋ ኢኮኖሚያዊና ፖለቲካዊ ሁኔታ ነው ያላት። ኢኮኖሚዋም በፍጥነት እያደገ ነው። ለዚህ ነው ፋብሪካውን እዚህ ለማቋቋም የቻልነው።
ሊፋን ሞተርስ ከኢትዮጵያ ውጪ በደቡብ አፍሪካና በብራዚል የሚንቀሳቀስ የቻይና ኩባንያ ነው።
በሸማቾች ህብረት ስራ ማህበራት በኩል ለዓመት በዓል ብቻ ይቀርብ የነበረውን የአትክልትና ፍራፍሬ በዘላቂነት እንዲቀርብ በአምራቾችና በማህበራቱ መካከል የገበያ ትስስር ለመፍጠር እየሰራ መሆኑን የአዲስ አበባ ንግድ ቢሮ አስታወቀ። የማህበራቱ ተወካዮችና አምራቾችም ለአቅርቦቱ መዘጋጀታቸውን አስታውቋል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮን ዘገባ ማርታ ዘሪሁን ታቀርበዋለች።
በአዲስ አበባ የሚገኙ የሸማቾች የህብረት ስራ ማህበራት በተያያዘው ዓመት ብቻ ከ4.5 ሚሊዮን ብር በላይ ግብይትና ከ100 ሺህ ኩንታል በላይ ምርት ከክልሎች ወደ አዲስ አበባ በማቅረብ በከተማዋ ለዋጋ ማረጋጋት አስተዋጽኦ ማድረጋቸውን ከአዲስ አበባ ንግድ ቢሮ የተገኘ መረጃ ያሳያል። በቢሮው የህብረት ስራና የስራ ሂደት ኃላፊ አቶ ሙሉሸዋ በቀለ በማህበራቱ በኩል በዓመት በዓል ብቻ ይቀርብ የነበረውን የአትክልትና ፍራፍሬ ምርት በዘላቂነት ለማቅረብ ከመቂ አትክልትና ፍራፍሬ አምራቾች ጋር ውይይት መካሄዱን ይናገራሉ።
አትክልትና ፍራፍሬ ሊኖሩ ይችላሉ ተብሎ የሚታሰቡበት የዓመት በዓልና የእነዚህ የተለያዩ በዓላት ጊዜ ሸማቾች ወደ ገበያው እንዲያስገቡ የሚደረግበት ሂደት ነው ያለው። አሁን ግን ቢያንስ ከተማ ውስጥ continuous በሆነ አይነት መልኩ በሁሉም አካባቢ በበቂ ሁኔታ ሊኖሩ የሚችሉበት ሁኔታ ለመነጋገር ነው።
የአዲስ አበባ ሸማቾች ህብረት ስራ ማህበራት ተወካዮችም ምርቶቹን በዘላቂነት ለማቅረብ መዘጋጀታቸውን ገልጸዋል።
እንደኛ ክፍለ ከተማ አምስት ማህበራትን ያመጣ ነው። እነኛ አምስት ማህበራት ደግሞ የተሻለ አቅም፣ የተሻለ አፈጻጸም አላቸው ተብሎ የሚገመቱ ማህበራት ናቸው እና በአትክልት ላይ ይሰራሉ ብለን ነው የምናስበው። በተቻለ መጠን ገበያውን የማረጋጋት ስራ ይሰራሉ ብለን እናስባለን።
እኛም በምንፈልገው ሰዓት የምንፈልገውን መጠን ካቀረቡልን፣ በተወዳዳሪ ዋጋ ጥራት ያለው እቃ ካቀረቡልን ስራውን በቀጣይነት ለመስራት ዝግጁነቱ አለ።
የመቂ አትክልትና ፍራፍሬ አምራች አርሶ አደሮችም የአትክልትና ፍራፍሬ ምርቶችን በብዛትና በጥራት ቢያመርቱም ቀደም ሲል ገበያ በማጣት ይቸገሩ እንደነበር ተናግረዋል። ከአዲስ አበባ የሸማቾች የህብረት ስራ ማህበራት ጋር የሚፈጠረው የገበያ ትስስር ግን ተጨማሪ ማምረት እንደሚያስችላቸው ነው የሚገልጹት።
ከአዲስ አበባ ያለው የገበያ ትስስር ጋራ ከሆነ ውጤታማ ነን ነው የምንለው። በጣም ነው ደስ የሚለን። ምክንያቱም ምንጊዜም ቢሆን ጥራቱን የጠበቀ ስራ ነው የምንሰራ። ያ ደግሞ እስከሄደልን ገበሬው ምርታማ ይሆናል፣ ገበሬው ያድጋል።
ከኛ ጋር መገናኘቱ በጣም ትልቅ ነገር ነው። ጥራት ያለው ምርት እናመርታለን።
እነሱ ከኛ ወስዶ የሚያከፋፍሉ ከሆነ፣ ትልቅ ከተማ ስለሆነ የሚያከፋፍሉ ከሆነ ይሄ የገበያ ችግር ይቀረፋል ብዬ ነው የሚያስበው።
ዛሬ ሁሉም የንግድ ባንኮች አንዱን የአሜሪካ ዶላር በ21 ብር ከ24 ሳንቲም እየገዙ በ21 ብር ከ67 ሳንቲም እየሸጡ ይገኛሉ። ብሔራዊ ባንክ ደግሞ ከወርቅ አቅራቢዎች ባለ 24 ካራቱን 1 ግራም ወርቅ በ892 ብር ከ39 ሳንቲም እየገዛ ይገኛል። የቀን የቢዝነስ ዘገባችን የተከታተላችሁ